ጠቅላይ ሚኒስትሩ የኢትዮጵያ የሰነደ መዋለ ንዋዮች ገበያን በይፋ አስጀመሩ። በሰሜን ወሎ በከፍተኛ የምግብ እጥረት ህጻናትን ጨምሮ ሰዎች መሞታቸውን ወልዲያ ዩኒቨርሲቲ ያደረግኩት ያለው የዳሰሳ ጥናት አመለከተ። በኢትዮጵያ ደቡባዊ ክፍል በሰማይ ላይ የተቀጣጠሉ በከፍተኛ ፍጥነት ሲንቀሳቀሱ የታዩ ቁስ አካላት ምንነት እስካሁን እንዳልተለየ የስፔስ ሳይንስ ሶሳይቲ አሳወቀ። አሜሪካ በዓለም አቀፉ የጦር ወንጀለኞች ፍርድ ቤት ላይ አዲስ ማዕቀብ ለመጣል የሕግ ረቂቅ አዘጋጀች። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾች እንዴት ቆያችሁን? የጁምዓ ልዩ መሰናዶ የተካተተበት የጥር 2 2017 ዓመተ ልደት ሚንበር ኸበር ጀመረ። ከዕለቱ የሚንበር ኸበር ጋር ፋይዛ ሙሐመድ አብሬያችኋለሁ። ወደ ቀዳሚው ኸበር አልፋለሁ። ጠቅላይ ሚኒስትሩ የኢትዮጵያ የሰነደ መዋለ ንዋዮች ገበያን በይፋ አስጀመሩ። ጠቅላይ ሚኒስትር አብይ አህመድ በዛሬው ዕለት የኢትዮጵያ የሰነደ መዋለ ንዋዮች ገበያን በይፋ ማስጀመራቸውን ይፋ አድርገዋል። ጠቅላይ ሚኒስትሩ ዛሬ ጁምዓ ጥር 2 2017 ዓመተ ልደት በይፋ የተጀመረውን የኢትዮጵያ የሰነደ መዋለ ንዋዮች ገበያን ለኢኮኖሚና ፋይናንስ ምህዳር ታሪካዊ ነው ብለውታል። በይፋ ስራ መጀመሩ የተገለጸው የኢትዮጵያ የሰነደ መዋለ ንዋዮች ገበያ ባለፈው አንድ ዓመት ዝግጅት ሲደረግበት የቆየ መሆኑን መንግስት በተደጋጋሚ ሲገልጽ ቆይቷል። በዚሁ ወቅት ተቋሙ ስራ ለመጀመር የሚያስችለውን ካፒታል የማሰባሰብ፣ የሰው ኃይል የማደራጀት ስራ ማከናወኑ ተጠቁሟል። በተጨማሪም የገበያውን መተዳደሪያ ደንቦች የማዘጋጀትና ለሕዝብ የማስተዋወቅ ስራን ጨምሮ ገበያውን በቴክኖሎጂ ለመምራት የሚያስችል ግዥ መፈጸሙንም ኃላፊዎች ሲናገሩ ነበር። ገበያው የሰነደ መዋለ ንዋይ ሽያጭ፣ ግዥና ልውውጥ በቋሚነት የሚደረግበት ሲሆን ለመንግስትና የግሉ ዘርፍ የገንዘብ ምንጭ በመሆን ለምጣኔ ሀብታዊ እድገት ጉልህ ድርሻ ይኖረዋል ተብሏል። የሰነደ መዋለ ንዋይ ገበያ መጀመር መንግስትና የግሉ ዘርፍ ለሚያከናውኗቸው ኢንቨስትመንቶች ካፒታል ለማሰባሰብ ትልቅ አቅም የሚፈጥር መሆኑንም በመንግስት የስራ ኃላፊዎች የሚገለጽ ነው። በሰሜን ወሎ በከፍተኛ የምግብ እጥረት ህጻናትን ጨምሮ ሰዎች መሞታቸውን ወልዲያ ዩኒቨርሲቲ አደረግኩት ያለው ዳሰሳ ጥናት አመለከተ። በአማራ ክልል ሰሜን ወሎ ዞን ቡግና ወረዳ በተከሰተ ከፍተኛ የምግብ እጥረት የእናቶችና የህጻናት ህይወት ማለፉ በዳሰሳ ጥናት ተረጋግጧል። በወረዳው ካለፈው ወር ጀምሮ ከፍተኛ የምግብ እጥረት መከሰቱን መነገሩ የሚታወስ ነው። የአካባቢውን የምግብ እጥረት ለማረጋገጥ አጭር ዳሰሳ ያደረገው ወልዲያ ዩኒቨርሲቲ ቀውሱ ከተነገረው በላይ ከባድ ሆኖ አግኝቼዋለሁ ብሏል። 6 ባለሙያዎችን ያካተተ ቡድን በቡግና ወረዳ አራት ቁልፍ ቀበሌዎች ላይ ባደረገው ምልከታ ከፍተኛ የምግብ እጥረት፣ የሕክምና አገልግሎት እጦትና የውሃ ችግር ማህበረሰቡ መጎዳቱን አመልክቷል። በዳሰሳው የተሳተፉ ባለሙያዎች ምልከታ ባደረጉባቸውና ጤና ጣቢያ ባላቸው አራት ቀበሌዎች እናቶችና ከ5 ዓመት በታች ያሉ ህጻናት በምግብ እጥረት መሞታቸውን ለመገናኛ ብዙሃን ተናግረዋል። የወረዳውን የምግብ እጥረትና የጤና ሁኔታ የሚዳስስ ጥናት ከወሊድ ጋር በተያያዘ ከተመዘገቡ ሞቶች ውጪ 5 ህጻናትና 2 እናቶች በምግብ እጥረት ህይወታቸው ማለፉን የሚገልጽ ነው። 3 ህጻናት በቆብ ቀበሌ አሊያም ክላስተር ህይወታቸው ያለፈ ሲሆን ብርቆና ቅዱስ ሀርቤ በተባሉ ቀበሌዎች ደግሞ 2 የህጻናት ህይወት አልፏል። በዳሰሳ ጥናቱ የተሳተፉ ባለሙያ በተለይም የቡድኑ የቆይታ ጊዜ ሰፊ ቢሆንና ያልተደረሰባቸው አካባቢዎች ላይ መድረስ ቢቻል ከዚህ የከፋ ነገር እንደሚኖር ጥርጥር የለውም ብለዋል። በአንጻሩ የቡግና ወረዳ አስተዳዳሪ አቶ ጌታዬ ካሳው በወረዳው የሰዎች ህይወት ማለፉን በወሬ ከመስማታቸው ውጪ የተረጋገጠ ነገር የለም ሲሉ በከፋ የምግብ እጥረት የሰው ህይወት ማለፉን አለማረጋገጣቸውን ለመገናኛ ብዙሃን ተናግረዋል። አስተዳዳሪው ካለፈው ዓመት ሐምሌ ወር ጀምሮ ወረዳው ላይ በተከሰተው ከፍተኛ የምግብ እጥረት የሰዎች ህይወት ማለፉን ለማረጋገጥ ጥናት እየተደረገ መሆኑንም አስረድተዋል። በወረዳው ረሃብ ነው ተከስቶ የነበረው የሚሉት የወረዳው አስተዳዳሪ አቶ ጌታዬ ካሳው ወባና እከክን የመሰሉ ተዛማች በሽታዎች መከሰታቸውንም ጠቁመዋል። የወረዳው አስተዳዳሪ አቶ ጌታዬ ካሳው 110 ሺህ ከሚሆነው የወረዳው ህዝብ 79 ሺህ ሰዎች እርዳታ እንደሚያስፈልጋቸው ገልጸው ተስፋ ሰጪ ስራዎች እየተከናወኑ መሆኑንም ጠቁመዋል። መንግስት፣ ዩኒሴፍ እና የዓለም ጤና ድርጅት የመሳሰሉ ረድኤት ድርጅቶች ምግብና መድኃኒቶችን ለተጎጂዎች እያቀረቡ ነው ያሉት አቶ ጌታዬ ከላሊበላ ሆስፒታል 8 የጤና ባለሙያዎች ወደ ወረዳው አቅንተው አገልግሎት እየሰጡ ነውም ብለዋል። አስተዳዳሪው በወረዳው ውስጥ ባሉት አራቱም ጤና ጣቢያዎች በጣም የተጎዱ ህጻናትና እናቶች ተኝተው ሕክምናና ምግብ እንዲያገኙ እየተደረገ ነው ብለዋል።
በኢትዮጵያ ደቡባዊ ክፍል በሰማይ ላይ እየተቀጣጠሉ በከፍተኛ ፍጥነት ሲንቀሳቀሱ የታዩ ቁስ አካላት ምንነት እስካሁን እንዳልተለየ የስፔስ ሳይንስ ሶሳይቲ አሳወቀ። የስፔስ ሳይንስ ሶሳይቲ ይህን ያለው ትናንት ሐሙስ ምሽት 1 ሰዓት ተኩል ገደማ በደቡብና ደቡብ ምዕራብ ኢትዮጵያ ክፍሎች በሰማይ ላይ እየተቀጣጠሉ በከፍተኛ ፍጥነት ሲንቀሳቀሱ የነበሩ የቁስ አካላት ስብስብ መታየታቸውን ተከትሎ ነው። ክስተቱን በተመለከተ በወጥ ተንቀሳቃሽ ምስሎች ለመመልከት እንደተቻለው በተጠቀሱት አካባቢዎች ቁስ አካላቱ በሰማይ ላይ ታይተዋል። ስፔስ ሶሳይቲ የእነዚህ አካላት ስብስብ የጠፈር ፍርስራሾች አሊያም የሜቲዮር አለቶች ይመስላሉ ብሏል። በኢትዮጵያ የስፔስ ሳይንስና ጂኦስፓሻል ኢንስቲትዩት የአስትሮኖሚና አስትሮፊዚክስ ተመራማሪ ዶክተር ገመቹ ሙለታ ለመንግስት መገናኛ ብዙኃን በሰጡት ማብራሪያ ትናንት ምሽት ሰማይ ላይ ሲንቀሳቀስ የታየው ተቀጣጣይ ቁስ አካል በሁለት መንገድ ሊገመት ይችላል። አንደኛው መላምት ተፈጥሯዊ የሰማይ አካል ሊሆን እንደሚችልና ሌላኛው ደግሞ ሰው ሰራሽ ቁስ አካል ሊሆን እንደሚችል አስረድተዋል። እነዚህ ቁሶች በመሬት ስበት ውስጥ ሲገቡ በከባቢው አየር ሰበቃ ምክንያት እንደሚቃጠሉ የሚናገሩት ተመራማሪው በዚህ ወቅትም ቃጠሎ እንደሚታይ አስረድተዋል። አስትሮይድን ጨምሮ ሌሎች ተፈጥሯዊ የሰማይ አካላት የሚባሉት በብዛት በማርስና በጁፒተር መካከል እንደሚገኙ አስረድተዋል። እነዚህ አካላትም ልክ እንደ መሬት ፀሐይን ይዞራሉ ያሉት ተመራማሪው በዚህ ወቅትም በአጋጣሚ በመሬት ስበት ውስጥ ሊገቡ እንደሚችሉ አብራርተዋል። በዚህ ወቅት በመሬት ከባቢ አየር ሰበቃ ምክንያት ውጫዊ አካላቸው ይቃጠልና እሳት እንደሚታይ ተናግረዋል። ውስጣዊ አካላቸው ደግሞ በብረት ወይም ሲልኬት የተሞላ በመሆኑ መሬት ላይ ሊደርስ እንደሚችል ጠቅሰዋል። በተፈጥሯዊ የሰማይ አካል አስትሮይዶች ምክንያት የሚፈጠረው በብዛት በአይን የማይታይ በመሆኑ እንጂ በየቀኑ በሺዎች በሚቆጠር ደረጃ ሊከሰት እንደሚችልም አንስተዋል። ሆኖም ይህ ዘገባ እስከተጠናከረበት ሰዓት ድረስ የቁስ አካላቱ ምንነት በይፋ አልታወቀም። አሜሪካ በዓለም አቀፉ የጦር ወንጀለኞች ፍርድ ቤት ላይ አዲስ ማዕቀብ ለመጣል የሕግ ረቂቅ አዘጋጀች። የአሜሪካ የተወካዮች ምክር ቤት በዓለም አቀፉ የጦር ወንጀለኞች ፍርድ ቤት አዲስ ማዕቀብ ለመጣል የሕግ ረቂቅ ማዘጋጀቱ ተነግሯል። አዲሱን ማዕቀብ የሚጥለው የሕግ ረቂቅ የተዘጋጀበት ዓላማ መቀመጫውን ኔዘርላንድ ሄግ ያደረገው ፍርድ ቤት በጦር ወንጀለኛና በዘር ማጥፋት ወንጀል የሚፈለጉ የእስራኤል ባለስልጣናትን ተጠያቂ ለማድረግ የሚያደርገውን ጥረት ለማደናቀፍ መሆኑም ተሰምቷል። ከዚህ በተጨማሪም የፍርድ ቤቱ ዳኞችና መሪዎች ሀብትና ንብረት እንዳይንቀሳቀስ ማድረግና የጉዞ እቀባ መጣል ዋነኛ የማዕቀቡ ማጠንጠኛ ሊሆን እንደሚችልም ተጠቅሷል። አዲሱ የሕግ ረቂቅ የማዕቀብ ውሳኔ የተዘጋጀው ባለፈው ሳምንት እንደነበር የተገለጸ ሲሆን ትናንት ሐሙስ ወደ ሴኔት ለመላክ በተሰጠው ድምፅ መሰረት 243 ለ140 በሆነ አብላጫ ድምፅ ጸድቋል። በረቂቅ ሕጉ ላይ ድምፅ ለመስጠት 45 ዲሞክራቶችና 198 የሪፐብሊካን ተወካዮች በስብሰባው ተገኝተዋል ተብሏል። እንደ አልጀዚራ ዘገባ የማዕቀብ ረቂቅ ሕጉ በተያዘው ወር መጀመሪያ ላይ ለአሜሪካ የሕግ መወሰኛ ምክር ቤት ተልኮ በ2 ወራት ጊዜ በሴኔቱ ጸድቆ ተግባራዊ ሊደረግ ይችላል። የአሜሪካ የሕዝብ ተወካዮች ምክር ቤት በዓለም አቀፉ የጦር ወንጀለኞች ፍርድ ቤት ላይ ማዕቀብ ለመጣል አዲስ ያዘጋጀው የሕግ ረቂቅ ዋና ዓላማ የእስራኤል ባለስልጣናትን በጋዛ ተፈጽሟል በተባለው የዘር ማጥፋት ወንጀል ከተጠያቂነት ለማዳን ስለመሆኑም ተገልጿል። ሕጎችን በማውጣትና ለተፈጻሚነታቸውም ዝርዝር ረቂቅ የሕግ ማዕቀፎችን በማዘጋጀት የሚታወቀው በአሜሪካ የታችኛው ምክር ቤት የጸደቁ ሕጎችን ተፈጻሚነት ለማረጋገጥ ወደ ሕግ መወሰኛ ምክር ቤት የሚልክ እንደሆነም ዘገባው አክሏል። ዓለም አቀፍ የወንጀለኛ ፍርድ ቤት ከዚህ ቀደም የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በጋዛ በፈጸመው ወንጀል መነሻ የእስር ማዘዣ መቁረጡ የሚታወስ ነው። እንደ አውሮፓውያኖቹ አቆጣጠር በ2002 በተቋቋመው ፍርድ ቤት በዓለም ላይ እጅግ የከፋ ወንጀል የፈጸሙ ሰዎችን በሕግ ፊት ለማቅረብ ስልጣን ተሰጥቶታል። የሎስ አንጀለስ ሰደድ እሳት ከ135 ቢሊዮን ዶላር በላይ እንዳወደመ ተገመተ። በከፍተኛ ፍጥነት እየተዛመተ ያለው የሎስ አንጀለስ ሰደድ እሳት በአሜሪካ ታሪክ ከፍተኛ ውድመት ያስከተለ እንደሆነ ተነግሯል። ሰደድ እሳቱ ያደረሰው ጉዳት ከ135 ቢሊዮን በላይ እንደሆነም ተገምቷል። ሰደድ እሳቱ ያደረሰውን ውድመት በተመለከተ አኩዌዜር የተሰኘ ባልደረባ የሆኑ የግል ትንበያ ባለሙያ በሰጡት ቅድመ ትንበያ መሰረት እሳቱ ያደረሰው ውድመት ከ135 እስከ 150 ቢሊዮን ዶላር እንደሚደርስ የዘገበው ቢቢሲ ነው። አደጋው የዋጋውን ግምት ከፍ ያደረገው በአሜሪካ በጣም ውድ የሆኑ መኖሪያ ቤቶችን የያዙ ስፍራዎች በእሳት መያያዛቸው ተከትሎ መሆኑንም ዘገባው አክሏል። እንደ ሞርኒንግ ስታር እና ጂፒ ሞርጋን ያሉ የፋይናንስ ተቋማት ተንታኞች በሰጡት አስተያየት የመድን ኩባንያዎች የሚሰጡት ሽፋን እስከ 8 ቢሊዮን ዶላር እንደሚያስወጣቸው ትንበያቸው አስቀምጧል።
ፓሊሳዴስ በተሰኘ ሰደድ እሳት ከ5000 እስከ 300 በላይ ህንፃዎች ሲወድሙ በኤቶን እሳት ደግሞ ከ5000 በላይ መውደማቸውን የእሳት አደጋ ባለስልጣናት አስታውቀዋል። ባለስልጣናቱ አሁንም ሰደድ እሳቱን ለመቆጣጠር ከፍተኛ ጥረት እያደረጉ ባለበት በአሁኑ ወቅት የጉዳቱ መጠን እየጨመረ መምጣቱ እንደማይቀር ይገመታል ብለዋል። በአውሮፓውያኑ 2018 በሰሜናዊ ካሊፎርኒያ ፓራዳይዝ ከተማ አቅራቢያ የተቀሰቀሰው እሳት 12.5 ቢሊዮን ዶላር በማስወጣት ከፍተኛ የመድን ወጪ በማስወጣት ቁንጮ ስፍራ ላይ መቀመጡን ግዙፉ የመድን ኩባንያ ኦውን አስታውቋል። የካምፕ ፋየር የሚል ስያሜ በተሰጠው በዚህ ቃጠሎ 85 ሰዎች ሕይወታቸው ሲቀጠፍ 50 ሺህ ሰዎች ተፈናቅለዋል። ኩባንያው በአሁኑ የሰደድ እሳት ከፍተኛ የንብረት ዋጋ ያላቸው ውድመት ማጋጠሙን ተከትሎ ከፍተኛ ዋጋ ከሚያስወጡ ሰደድ እሳቶች መካከል አንዱ ሊሆን ይችላል ብሏል። የመድን ሽፋን የሌላቸው ንብረቶችን ጨምሮ አጠቃላይ ኪሳራው የከፋ ሊሆን እንደሚችል እየተነገረ ይገኛል። በአሜሪካ በብድር የተገዙ ቤቶች የንብረት የመድን ሽፋን እንዲኖራቸው በባንኮች ይገደዳሉ። ነገር ግን የመድን ኩባንያዎች እንደ እሳት፣ ጎርፍና አውሎ ንፋስ ያሉ የተፈጥሮ አደጋዎች እየጨመሩ ባሉበት ሁኔታ የዋጋ ጭማሪ እያደረጉ ወይም ሽፋኑ ሙሉ በሙሉ እየሰረዙ ይገኛሉ። እነዚህ የመድን ኩባንያዎች ሽፋን መስጠት ማቆማቸውን ተከትሎ በርካቶች የተለያዩ ግዛቶች መንግስታት ወደሚያቀርቧቸው የቤት መድኖች ፊታቸውን አዙረዋል። እነዚህ ሽፋኖች በዋጋቸው በጣም ውድና አነስተኛ የጥበቃ ሽፋን አላቸው ተብሏል። ፓሊሳዲስ የሚል ስያሜ የተሰጠው ሰደድ እሳት በሎስ አንጀለስ የተቀሰቀሰው ማክሰኞ ዕለት ሲሆን በግዛቲቱ ትልቁ ነው። የፓሲፊክ ፓሊሳድስ አካባቢን ጨምሮ ከ17,200 ሄክታር በላይ የሚሸፍን ሰፊ ግዛት አውድሟል። ኤቶን የተሰኘው ደግሞ በሰሜናዊ የሎስ አንጀለስና አልታዴና ባሉ ከተሞች እየተዛመተ የሚገኝ ሲሆን 10,600 ሄክታር መሬት በመሸፈን በግዛቲቱ ሁለተኛ ትልቁ እሳት ሆኗል። ሶስተኛው ሰደድ እሳት ኸረስት የሚሰኝ ሲሆን ማክሰኞ ዕለት ተከስቶ ከሳን ፈርናንድ በስተ ሰሜን በኩል እየተዛመተ ይገኛል። ይህም እሳት 855 ሄክታርን ይሸፍናል። ሌላኛው ሊዲያ ረቡዕ ከሰዓት በኋላ በሎስ አንጀለስ በስተ ሰሜን ተራራማዋ አክቶን አካባቢ ተቀስቅሶ ወደ 350 ሄክታር መሬት በመሸፈን ተዛምቷል። ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ለስንብት የጁምዓ ልዩ ኸበር አሰናድተናል። አህመድ አብዱራህማን አዘጋጅቶታል፣ እንደሚከተለው ያቀርበዋል። ፋይዛ ሙሐመድ ነበርኩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ኦሳማ ቃሾን እናስተዋውቃችሁ። የ44 ዓመት ዕድሜ ያለው ፍልስጤማዊ ነው። እንደ አብዛኛው ፍልስጤማዊ የቀየው ጉዳይ ያሳስበዋል። እንደ ሁሉም ፍልስጤማዊ ደግሞ ገና በአፍላ ዘመኑ ለታጋይነት የታጨ ነው። በፍልስጤም ሳለ የተቃውሞ ሰልፍ ላይ የሚታጣ ሰው አልነበረም። ለፍልስጤም ሲሟገት እንደ አብዛኛው የአገሩ ሰው እስርና ድብደባ አስተናግዷል። በዚያ ለመቆየት የቻለው ግን እንደ አውሮፓውያኑ አቆጣጠር እስከ 2003 ብቻ ነበር። በወቅቱ ለመጨረሻ ጊዜ እስራኤል በወረራ በያዘችው ዌስት ባንክ የተካሄደ አንድ የተቃውሞ ሰልፍ ካስተባበረ በኋላ መቆየቱ አስጊ ስለሆነበት ወደ ስደት ሀገር ማቅናት መረጠ። እንደ አጋጣሚ ሆኖ ኦሳማ የስደት እግሩ የጣለው አውሮፓ ላይ ነበር። ወደ አህጉሩ ተሻግሮ አሁን የሚኖረው በእንግሊዟ ለንደን ከተማ ነው። ለንደን ደርሶም ቢሆን ጠዋት ማታ የሚብከነከነው ስለ ፍልስጤምና ፍልስጤማውያን ነው። በ2010 ነፃ የጋዛ እንቅስቃሴ የተሰኘ የመብት ተሟጋች ድርጅት መስርቶ ስለ ፍልስጤም መታገል ቀጠለ። በድርጅቱ በኩል በጋዛ ሰብአዊ እርዳታ በሚላክበት መንገድ ላይ ሲሰራ ቆይቷል። ኦሳማ መልከ ብዙ ነው። ፊልም ይሰራል። ዘጋቢ ፊልም ሲሰራ ይዋጣለታል የሚባል ነው። ፊልም ብቻ ሳይሆን ሲነግድም የሚዋጣለት ነው። ነገር ግን በለንደን ንግድ ላይ ቢሰማራ ፍልስጤምን ማሰቡ አይቀርም። ለዚህም ይመስላል ስያሜውን እንኳን ሲያወጣ ከፍልስጤም ጋር የሚተሳሰርበትን መንገድ ይፈልጋል። ኦሳማ ቃሾ ሲነግድ ትርፉን ለፍልስጤማውያን እንዲደርስ የሚያደርግም ነው። ይህን ዓላማ ከሚያሳካባቸው ንግዶች መካከል አንደኛው የብዙዎችን ቀልብ የሳበ ሆኗል። ጋዛ ኮላ የኦሳማ ቃሾ የለስላሳ መጠጥ ምርት ነው።
My name is Osama Khashoggi. I'm a Palestinian. I'm the founder of Palestine House, an entrepreneur, and also the founder of Gaza Cola.
ፍልስጤማዊው ጋዛ ኮላን ማምረት የጀመረው እንዲሁ ለነጋዴነት አምሮት ብቻ አይደለም። ኦሳማ ለስላሳ መጠጥ ምርቱ ስያሜውን በተዋሰው ጋዛ ከተማ በእስራኤል ወታደሮች የሚደርሰውን የሰብአዊ እልቂት በመደገፍ ስሙ የሚነሳውን ኮካ ኮላን ለመተካት በማሰብም ነው። ለእንግሊዙ ዘጋርዲያን ጋዜጣ የለስላሳ መጠጥ አፍቃሪ ያለመሆኑን የሚናገረው ኦሳማ እሱ ባይወደውም ሰዎች የለስላሳ መጠጥ መጠቀማቸው ካልቀረ ግን በኮካ ኮላ ፋንታ ለምን ጋዛ ኮላን አይጠጡም በሚል ሐሳብ እንዳስጀመረው ያስረዳል። ከለስላሳ መጠጡ የሚገኘው ትርፍ ደግሞ በፍልስጤም ለወደመው አልካርማ ሆስፒታል ጥገና የሚውል ነው። ኦሳማ ለጥገና ገንዘብ የሚያሰባስብለት አልካርማ ሆስፒታል የወደመው በእስራኤል ወታደሮች ነው። አሁን እሱ ገንዘብ የሚያሰባስብለትን ሆስፒታል የእስራኤል ወታደሮች ለምን እንዳወደሙት ምንም አይገባኝም የሚለው ኦሳማ ግን ደግሞ ሌሎችን የጋዛ መሠረተ ልማቶችን ለምን እንዳወደሟቸው ምን የተለየ ምክንያት አላቸው ሲል በግራ መጋባት የራሱ ጥያቄ ላይ ሌላ ጥያቄ ይሰነዝራል። ነገር ግን ሆስፒታሎቹ ሲወድሙ እጁን አጣጥፎ መቀመጥ አልፈለገም። ምንም እንኳን እኔ የማደርገው ትንሽ ቢሆንም መነሳት አለብኝ ብሎ ጋዛ ኮላን ማምረት ጀመረ። ይህን ለምን እንዳደረገ ሲጠየቅ የምናደርገው ትንሽ ቢሆንም ቢያንስ ማለም ተፈቅዶልናል። ራዕይ ሊኖረን ይገባል። ካልሆነ እንዴት መኖራችንን ማረጋገጥ እንችላለን ብሏል። የኦሳማ ቃሾ ጋዛ ኮላ ፍልስጤምን በሚወክሉ ቀለማት የተዋበ ነው። ምርቱ ወደ ተጠቃሚዎች መድረስ ከጀመረበት የፈረንጆቹ 2023 አንስቶ እስካሁን ድረስ 500 ሺህ ጠርሙስ መሸጥ ችሏል። ይህ የሚደረገው በኦንላይን አማራጮች ነው። በለንደን 24 ጠርሙስ የሚይዘው አንድ እሽግ የጋዛ ኮላ ለስላሳ መጠጥ በ30 ፓውንድ ይሸጣል። በአሁኑ ሰዓት ምርቱ ከእንግሊዟ ለንደን ተሻግሮ ወደ ስፔን፣ አውስትራሊያ፣ ደቡብ አፍሪካና ኩዌት ደርሷል። እንዳለመታደል ሆኖ በጋዛና ዌስት ባንክ የሚገኙ የቃሾ ዘመዶችና ጓደኞች ጭምር ጋዛ ኮላን እስካሁን አልቀመሱትም። ሆኖም ከምርቱ ሽያጭ በሚገኘው ትርፍ በተገነባው ሆስፒታል ትሩፋቱን ተቋድሰዋል። ባለፉት ጊዜያት በፍልስጤም ምድር ለሚፈጸመው ግፍ በይፋ ጦር በማቀበል ከሚደግፉት በተጨማሪ በቀጥታም ይሁን በተዘዋዋሪ እስራኤልን የሚደግፉ የግፈኛ በትር አቀባዮችን ለመቅጣት የሚደረገው ትግልም በዓለም አቀፍ ደረጃ እንደቀጠለ ነው። በፍልስጤም የህልውና ትግል ውስጥ እንደ ኦሳማ ሁሉ በስዊድን ማልሞ ነዋሪ የሆኑት የሁሱን ቤተሰቦችም ከዚህ ቀደም ኮካኮላን የሚተካ ለስላሳ መጠጥ አስተዋውቀዋል። ይህ የለስላሳ መጠጥ ፓለስታይን ኮላ በመባል የሚታወቅ ነው። እነ ኦሳማም ሆነ የሁሱን ቤተሰቦች እየተፋለሙ የሚገኙት በቀጥታም ይሁን በተዘዋዋሪ እስራኤልን የሚደግፉ የግፈኛ በትር አቀባዮችን ነው። በትር አቀባዮቹ ስለ ዲሞክራሲና ሰብአዊ መብት እቆረቆራለሁ የምትለው አሜሪካ አይነቶቹ ብቻ አይደሉም። እነ ኮካ ኮላ ብቻም አይደሉም። ማክዶናልድና ስታርባክስም አሉበት። በእርግጥ ሁሉም በጓሮ በኩል ስራቸውን እየቀጠሉ በአደባባይ እኛ የለንበትም ብለው መከራከራቸው አልቀረም። እነርሱ ይህም ቢሉም ፍልስጤማውያኑም የሐሰት ማስተባበያውን የሚቀበሉ አይደሉም። ለዚህም ይመስላል እስከ ነጻነት ድረስ በተጋድሏቸው የቀጠሉት።